አዎ፣ በጣም ብዙ የምፈራው ነገር አለ። ምክንያቱም ቤዛ ያን ሁሉ ነገር ስታደርግ አብሬያት ነበርኩ። በጣም በብዙ ነገር አግዣታለሁ። ሌላው ሳይቀር አስበሽዋል? እሷ ብቻዋን ላለመታሰር ብላ የረዳትን ሁሉ ሰው ብታሳውቅ እኔም እስር ቤት መወርወሬ ነው። በዛ ላይ ደግሞ አንድ ዋስ ሆኖ የሚያስፈታኝ ሰው እንኳን የለም።
ቆይ እና አንቺ አይደለሽም የጠቆምሽባት?
አንቺ ያምሻል እንዴ? ለምን ከዚህ ሁሉ እኔም ተባባሪ ነበርኩ ብዬ ራሴን አላሳስርም?
እና እኔ ምን ላድርግ? ስለዚህ ጉዳይ ከኔ ከአንቺና
ይሄ እኮ ጤነኛ ራሱ አይመስለኝም።
እህቴ።
ጽዬ ካልሆነ ነገር እንጥራት ወይስ ሐኪም ቤት እንውሰዳት?
አይ፣ ሐኪም ቤት ብትሄድ ይሻላል መሰለኝ። ይሄ ነገር በጣም እየተደረሰ
አዎ፣ በጣም ይደብራል። እሺ በእናትህ።
ጽ እንግዲህ ቢንያምንና ናታንን ሸወደቻቸው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛ በያላችሁበት። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች like like በማድረግ በቅንነት አበረታቱኝ። ሐረግ ድራማ ክፍል 57 ተለቋል። እንግዲህ ጽዮን እንግዲህ ቢኒንና ናታንን ራሷን እንደ ሳተች አድርጋ እንግዲህ አታለለቻቸው፣ አታላዋቸው ነበረና በጣም ነው የተናደዱባት። እነሱ በጣም ነው የደነገጡት፣ ራሷን የሳተች መስሏቸው ማለት ነው። እና በጣም ነው እንግዲህ የተናደዱባት። ተንበርክካ እንግዲህ ጆሮዋን ይዛ ነው ይቅርታ የጠየቀቻቸው። ነገር ግን እኛ እንደዚህ ቀልድ ምንድን ነው? እኛ በአሁን ተጨንቀን ባለንበት ሰዓት እንደዚህ አይነት ቀልድ እንዴት ይቀለዳል? ብሎ እንግዲህ ናታን በጣም ተቆጥቷት ነበረ። እኔ እኮ ለእኔ ትኩረት አልሰጥ ስትላችሁ የራሳችሁን ወሬ ብቻ ስታወሩ ጊዜ ነው እንደዚህ ያደረግኩትና በጣም ይቅርታ ብላ እንግዲህ ይቅርታ ጠይቃለች። ይቅርታዋንም እንግዲህ በግድን የተቀበሏት እነ ገኒ ጋም ወደ ላይ ከኤፍራታና ገኒ አንድ ላይ ነበሩና እዛ ወጥታ እየሳቀች ነበረ። ይህ ሁሉ ሳኬት የመጣ ነው፣ እንደዚህ ፈገግ ብለሽ ሳይሽ ደስ ብሎኛል፣ በጣም ነው ደስ ያለኝ አለች። እንግዲህ ገኒ በጣም መልካምና ጥሩ እናት ናት እና እንደዚህ ራሴን እንደ ሳትኩ አርጌ አስደነገጥኳቸው እና በጣም እነሱም በጣም እንትን እያሉኝ ነበረ እና ኮርኩሮኝ በጣም እምባይን እስከሚጨርስ ነው ያሳቁኝ ብላ እንግዲህ ስትላቸው በጣም ነው እነሱም የተናደዱባት። እንዴት አሁን ተጨንቀን ባለንበት ሰዓት በተለይ ወንድምሽ ላንቺ እየሳሳልሽ ባለበት ሰዓት አንቺ እንደዚህ ታደርጊያለሽ፣ እንደዚህ አይደረግም፣ ሁለተኛ እንዳይደገምሽ ብሏት ነበረ። እንግዲህ እንግዲህ በዚህ አጋጣሚ ትንሽ ትንሽም ቢሆን እያስታወሰች ነው፣ ትውስታዋ እየተመለሰላት ነው። ቤዛን እስር ቤት ሄዳ ለመጠየቅ በሄደችው ሰዓት ያ እስር ቤት ትዝ ብሏት ነበረ። ናታን ታስሮበት የነበረው ክፍል ውስጥ ይሄ ነበረ አይደለም ኤፍራታ ወንድምሽ ታስሮ ነበረ ብላይ ነበረ የሆነ ጊዜ እና እዚህ ነበረ የታሰረው ወንድሜ ብላ ጠይቃ ነበረ። አዎ ስሏት እና እንደዚህ ብሎኝ ነበረ እኮ ወንድሜ፣ ደህና ነክ ወንድሜ ብዬ ስጠይቀው ደህና አይደለሁም ብልሽስ ምን ለውጥ ያመጣል ብሎኝ ነበረ ብላ ነበረ እንግዲህ ጽዮን። እና በሌላው ደግሞ ያፌት እንግዲህ ሌላ ነገር እየጠመጠመ ነው። አሁንም ኤፍራታን ካላገባዋት እያለ ነው። እና ምን አስቦ ነው? በምን ምክንያት ደግሞ አሁን ኤፍራታን ሊያገባት አሰበ? የሆነ ተንኮል አስቧል። እንግዲህ የቤዛ ጓደኛም እንግዲህ ሉሊትን እየቀረበቻት ነው። Information ልሰበስብ ነው ከሷ ላይ፣ እሷንም ልታሳስራት ነው በቅርቡ። እንግዲህ ሉሊትም የእሷ ተራ ነው ብዬ አስባለሁ። ቤዛም ያው እዛው እስር ቤት ስለሆነች በቀላሉ እንደዚህ ቀላል ይሆንላታል ብዬ አላስብም። እዛው ትቆያለች ብዬ አስባለሁ። ያፌትም በዚህ በኩል እያስፈራራት ነው። እዚህ እንድትበሰብቺ ነው ማረግሽ። እንዴት ነው ኤፍራታን ለማስገደል የምታስቢው የምትሞክሪው ብሏት ነበረ። አንተ ደግሞ ከመቼ ወዲህ ነው ለኤፍራታ ተቆርቋሪ የሆንኩ? ሁሉም ሰው እሷን እሷን የምትል እሷ እንቁላል ናት እንዴ እያለች ነበረ እንግዲህ። አዎ እሷ ከእንቁላልም በላይ ናት። እሷን በጣም ማፈቅራት ሴት ናት። በቅርቡ ደግሞ አግብቻት አንቺንና ናታንን አይናችሁ እያየ እንድትቃጠሉ ነው ማረጋችሁ እያላት ነበረ። እንግዲህ ያፌት አሁንም ሌላ ተንኮል አስቧልና እና በሌላ በኩል አሁንም የቤት ሰራተኛ ቀጥሯል። እንግዲህ ምን እንዳሰበ አይታወቅም። ያፌት ምስት አገባለሁ በቅርቡ እና ምስቴ ደግሞ ምንም ነገር ስራ እንድትሰራ አልፈልግም እያለ ነው። ይሄ ነገር ምን አስቦ ነው? ሉሊትንም ደግሞ የሆነ ነገር ትንሽ አስደንግጧት ብሎ ነበረ ባለፈው። እሱንም ሊያደርግ ይመስለኛል። እንግዲህ ያፌትም ሁሌ ናታንን ችግር ውስጥ ለመክተት ናታንን ለማናደድ የማያደርገው ነገር የለምና በአሁኑ ደግሞ ምን አስቦ ይሆን ኤፍራታን አገባታለሁ የሚለው? እስኪ አብረን የምናይ ይሆናል። እና ገኒ እንግዲህ ልብሽም በቂም አትያዢ፣ ቂም በቀል ምንም አያደርግልሽም። እኛ ሰዎችን የምንበቀላቸው ከሆነ ከነሱ በምን ተለየን? እሷም የሆነ ችግር ቢኖርባት ነው እና ቤዛ ላይ ቂም አትያዢ፣ እህትሽ ናት ምንም ቢሆን እያለቻት ነው። እንግዲህ ይቅር በያት እና የሆነ ችግር ቢኖርባት ነው እንጂ አለ ምክንያት እንደዚህ አታደርግም ብላ እንግዲህ እየመከረቻት ነበረ። እውነት ለመናገር ገኒ በጣም መልካም ጥሩ እናት ናት። እንግዲህ ኤፍራታም እሺ እሷ አለኔ እኔም አለሷ ምንም ቤተሰብ የለንም እያለቻት ነበረ እንግዲህ ለገኒ። አሁንም ገኒ ማንነቷን እንግዲህ ለኤፍራታ አልነገረቻትም። አንቺ የሆነ ነገር ብትሆኝብኝ እኔ መኖርን አቆማለሁ እያለቻት ነበረ እንግዲህ ገኒ ለኤፍራታ በጣም የእናት ፍቅሯን እየሰጠቻት ነው እንግዲህ በድብቅም ቢሆን። ባለፈው ገኒ እናቴ ብትሆን የእውነተኛ እናቴ ብትሆን በጣም ደስ ይለኝ ነበረ እያለች ነበረ ኤፍራታ። እውነት የእውነት እናትሽ ነኝ ብላ የነገረቻት ቀን እንግዲህ በደስታ ትቀበላት ይሆን ወይስ ታዝንባት ይሆን? እና በጣም ቀረቤታቸው ትክክለኛ ማለት እንደ እናትና ልጅ ነው። ገኒም የእውነት የእናትነት ፍቅሯን እየሰጠቻት ነው ለኤፍራታ። እንግዲህ ያው እናትነቷን በግልጽ ባትነግራትም እና ቂም አትያዥባት የሆነ ችግር ቢኖርባት ነውና እህትሽ ናት ብላ እየመከረቻት ነውና እና እንግዲህ በሌላ በቀጣይ ደግሞ እስከምንገናኝ ደህና ቆዩልኝ። Like፣ subscribe አድርጉ ውዶቼ።